ግጭት በሚከሰትባቸው አካባቢዎች በሰላማዊ ሰዎች ላይ ከሚደርስ ቀጥተኛ ጥቃት በተጨማሪ ጥቃት የደረሰባቸውን ለማገዝ የሙያ ግዴታ ያለባቸው ወገኖችም ለከፋ የመንፈስ ስብራትና የአእምሮ መታጎል ይጋለጣሉ። ይህች ባለታሪካችን እንደ አጋጣሚ ሆኖ ስራ የጀመረችው የትግራዩ ጦርነት ከመጀመሩ ከጥቂት ጊዜ አስቀድሞ ነበር። ዋዜማ ታሪኩን እንዲህ ታሰማናለች።
የሚሰራው በ case management ነው። Case handle ነው የሚያደርገው። በትግራይ ውስጥ ከ2013 9ኛ ወር አካባቢ ነው ስራ የጀመርኩት። 4 አመት ምናምን ሆኖኛል። መጀመሪያ በጤና ቢሮ ነበር የምሰራው። ጤና ቢሮ የሚሰራው የነበርኩ ደግሞ ከሌላ ቦታ ከትግራይ ውስጥም ይሆናል ከአዲስ አበባ የተለያዩ ኢትዮጵያ ውስጥ የመጡ እናቶቹም አባቶቹ ምናምን ነበረ የሚሰራው። በብዛት community ና IDP ከሌላ ቦታ የመጡ ሰዎቹ የሚኖሩበት አካባቢ ነበር የሚሰራው። 27 IDP ነበር የሚሰራው። በዛኛው በ team leader ሆነን ነበር የምንሰራው። Medical doctor አለን፣ social worker አለን፣ የተለያዩ psychology፣ psychiatry የተለያዩ። እኔ እንደ አጋጣሚ ሶሲዮሎጂ ነው የተመረቅኩት ሐዋሳ ዩኒቨርሲቲ ማለት ነው። እና ስራውን በጦርነት ጊዜ ነው የጀመርነው። በጣም stress ነበር፣ በጣም መጥፎ ነበር። ሕክምና በሌለበት ሰዓት፣ ሕክምና እንኳን ብትወስጃቸውም ምንም መድኃኒት በሌለበት ሰዓት case handle ማድረግ በጣም በጣም ከባድ ነው። ከዛ ጤና ቢሮ 6 ወር ከሰራ በኋላ ኦሳት ትግራይ ነበር የምሰራው። ከ case ኦቹ ወደ 3 አመት 10 ወር ምናምን ሰርቻለሁ ሌላ ቦታ ማለት ነው። Case ኦቹ ናቸው እዛ የሚይዘው። አነሰ ቢባል ከ40 እስከ 50 case ኦች ነበሩ። 40 50 case ተይውና ሁለት ሴቶች እንኳን ብትሰሚ አንቺ ታብዳለሽ። በጣም ነው የሚያስጠላው። እና ለእኔ በጣም በጣም ኑሮዬ ላይ እንዳልመሰረት፣ የሆነ ነገር ከወንድ ጋር እንዳልጫወት የሆነ ነገር እንትን አድርጎኛል። ስሜቱ ያለኝ ለወንድ ምናምን አሁን በጭራሽ አላምንም። እንደ አጋጣሚ ሆኖ ሁሉም ወንዶቹ በቃ እንደነሱ የተደረጉት ሆኖ ነው የሚሰሙኝ። ወንድማሞች አሉኝ። አሁን እኔ ወንድሜ ጓደኞቼ በጣም ሁሉም ወንዶች ናቸው። ሴት 3 ሴቶች ብቻ ናቸው ያሉኝ። ከ10 በላይ ጓደኞቹ ወንዶች ናቸው። ቢሆንም ከነሱ ሲወጣ ኧረ ውሸታሞች ምናምን ነው የምላቸው። ከዛ በፊት ብየውም አላቅም ማለት ነው። አሁን የእነሱ case መስማት ለእኔ እስካሁን አላገባሁም። ያሰብኩት 2013 ነበር። እዛ ጦርነት ነበረ። ወደ ትዳር ምናምን ማሰብ እንኳን አይታሰብም። በመጥፎ ሰዓት ስለነበር ህይወታችን መቼ ይወጣል እንጂ ትዳር እንዴት አድርገሽ ማሰብ አትችይም። ከዛ በኋላ ግን የሆነ ትዳር አደርጋለሁ ምናምን ብለሽ የሆነ ወንድ ስትቀሪው ምንድነው ወደዛ ነው የሚመጣብሽ። በጣም ይደብራል። Case ኦቹ ብትሰሚያቸው ትግራይ ውስጥ የተደረገ የትም ዓለም ውስጥ የተደረገ ምንም ምክንያት የለም። ብዙ ነበር። እኔ እንደ አጋጣሚ እንዲያውም ጥሩ ነገር ያደረገኝ ብዙ ጊዜ ነው ስልጠና የምወስደው። UNFPA የሚባል አለ፣ UNHCR የሚባሉ አሉ፣ CST የሚባል አለ። በኦሳት ትግራይም ቢሆን አሁንም ያለሁበት ቢሮ ደግሞ የተለያየ ስልጠና ይሰጠናል። Self care ራሳችን እናደርጋለን እንጂ አብድ ነበር። እነሱ ግን ለእኔ ጠቅሞኛል። በዛ ላይ ደግሞ ሃይማኖትም አለ። የሆነ ነገር ሲሰማሽ ቤተክርስቲያን ሄደሽ ትጸልያለሽ። ከእነሱ trauma ለመውጣት የሆነ የራስሽ system ትጠቀሚያለሽ። ወይ ደግሞ ላንቺ የሚያዝናናሽ ሙዚቃ ከሆነ ሙዚቃ ትሰሚያለሽ። ራስሽ ነሽ treat የምታደርጊው። ግን ለእኛ ራሱ psychiatry ያስፈልገናል። እኔ እንደ አጋጣሚ የግል ዶክተርም አለኝ። የግል ዶክተር በኦሳ ትግራይ ያለው በ CST መደረግ አለባቸው። ለእነሱ ጥሩ አይደለም ኑሯቸውም እንትን ተደርጎ እስካሁን ድረስ አንድ ወር ምናምን ቀርቶኛል። ከእሱ ጋር መገናኘት ትችላለህ። የተደዋወልን እንዲያርጊ እንዲያርጊ። እነሱ ባይኖሩ ኑሮ ግን ራስሽ self care ሽ ካላደረግሽ ሌላ ነገር ቤተሰቦች ጋር ሄደሽ እንዳታወሪ ሚስጥር ነው። ምን ሆነሽ ነው የተጨነቅኩ? ዝም ብዬ ነው ምናምን ራስሽ ነው። ምክንያቱም ለእነሱ ለአንቺ እምነት ሰጥቶ ነው የሚነግሩሽ። ለሌላ ሰው መንገር አትችይም። ሌላ ይቅር እንኳን አንድ ሴት እኮ እንዲህ እንዲህ ደረሳት ብለሽ እንኳን ለሌላ ሰው ማውራት አትችይም። እንደ አጋጣሚ ሆኖ ሌላ ጊዜ እንኳን ቤተሰብሽ ልትሆን ትችላለሽ። እዛ የምትነግሪው እናቱ ልትሆን ትችላለሽ፣ እህቱ ልትሆን ትችላለሽ፣ ወይ ሚስቱ ልትሆን ትችላለች። የሆነ ጊዜ እኔ የነገርኩትን ቤት ውስጥ ሲወራ ከሰማ ለካ እሷ ናት ብሎ ምንድን ነው ቤት ውስጥ ነው የሚበጠበጠው። ትግራይ ውስጥ የተደረገው ግድ ግን ፋኖ አሉ፣ PP አሉ፣ የኤርትራ ወታደር አሉ። ማያገባቸው ገብተው ሀገርን የበጠበጡት ስንት ጥላት አስገብተው ማህፀናቸው ላይ በእሳት እያቃጠሉ መስማር ማህፀናቸው ላይ እንዳይወልዱ ትግራይ ካሁን በኋላ መጥፋት አለበት እንጂ ልጅ መውለድ የለበትም።
7 ዓመት እኮ ሞላ፣ ከዛ በኋላ ካደገ እኛ ጋር ይበቀላል ተብሎ ከ7 ዓመት በላይ ያለው ሰው መጨፍጨፍ አለበት፣ አንድ ሰው መቅረት የለበትም ተብሎ ስንት ነገር ነው ያየነው። ሌላ ይቅር ለ2 ዓመት የሚያክል ሴቶች እንኳን ወጣት ብትሆንም ቢጃማ ለብሳ ፀጉሯ በሻሽ ተሸፋፍና ነው የምትሄደው። አለበለዚያ ኧረ ቅርጿ እንኳ ያምራል ምናምን ተብሎ ነው ሌላ ነገር ምን በላው አጥተን ለዳቦ በእግራችን 2 ዓመት ሙሉ በእግራችን ነው የምንለው። በእግርማ ችግር የለውም፣ ጤናሽን እንኳን ይስተካከላል። ምትበዩ ጨው እንኳን ጨውና በርበሬ በሌለበት፣ ምትበዩ ምንም ነገር በሌለበት ነው ያለፍነው። አሁን ሲወራ የሆነ ትንሽ ዝም ብሎ ቀለል ብሎ የምናልፈው ነገር ነው የሚመስለው። ለእኛ ግን መቼም በህይወቴ የማልረሳው በጦርነቱ የነበረበት ጊዜ አሁንም ድረስ በጣም ችግር ውስጥ ነው ያለው። የትግራይ ህዝብ ትልቅ ችግር ውስጥ ነው ያለው። እርዳታ የሆነ የሚሰጡ ነገሮች አይገባም። እዚህ ላይ አንዱ መጥቶ አንድ የሆነ ነገር ይመጣል፣ በሌላ ነገር የተለያየ ነገር ነው ያለው። ከዛ እነሱ የሚመጡት ህዌት ላይ ነው። ህዌት ደግሞ ብዙ ስራ ነው የሚሰራው። የሚገርምሽ እኔ የተባለ ትልቅ NGO እንኳን እንደ ህዌት አይሰሩም። ግን እሷ ለሚዲያ ምናምን ጣጣ የለባትም። እነሱ ብቻ ጥሩ ነገር ይሁንልኝ ብላ ነው የምታስበው። እስካሁን ድረስ እንዲያሙን 160 ሴት እናቶች ስራ ለመጀመር ህይወታቸው ለማስተካከል እነዚህ የተደፈሩ ናቸው። 160 50 50 ሺህ ብር እየተሰጡ እስኪ ልጆቻቸው እነሱ ትልቅ ነገር ሆኖ ለመስተካከል እስካሁን ድረስ ሰርተናል። አሁን ደግሞ 20 ሴቶች ደግሞ መስቀል ምክንያት በማድረግ እየሰራ ነው። አሁን ምረቃ እናደርጋለን ማለት ነው። አሁን ስልጠና ላይ ያሉት እና ሌላ ነገር የሚበላ ምናምን የሚሰጠው ተይው፣ ትግራይ ሙሉ እስከ ገጠር ድረስ ገብተን ከ5,000 በላይ ነው ያሉት እዚህ ቤት። ታምኚ ባታምኚ የትግራይ ሙሉ ነው የምንሰራው። አርባችሁ በጣም stress ነበር የሚሆን። አሁን ደግሞ ጭራሽ ወደ ከ5,000 በላይ ነው እዚህ ቤት ያለው፣ የትግራይ ከጫፍ እስከ ጫፍ ድረስ ያለው። በቀን አነሰ ቢባል 200 150 ምናምን ሴቶች እናቶች ናቸው እዚህ ላይ ከኔ ጋር የሚውሉት። መራመድ አንችልም። ማህፀናቸው የተወገደ ብዙ ናቸው። ቁጥር እንኳን የላቸውም። መወገድ በቃ ማህፀናቸው ተወግደዋል። ምንም መውለድ አይችሉም። ሌላ ነገር ካሁን በኋላ ምንም እንትን ማድረግ አይችሉም። ባለቤታቸው ፊት ለፊታቸው እነሱ ይቀጠቅጡታልና እያየ ነው የሚደፈሩት። ልጆቻቸው እያዩ። አንድ ገጠመኝ ልንገርሽ እና በጣም የሚያሳዝነኝ፣ እናትየው ልጇ ሊገድሉላት፣ ልጅ አትግደሉልኝ፣ ለምን የፈለጋችሁን ለእኔ አድርጉልኝ ምናምን ብላ ልጇ ትቶ ለእሷ ደፈሯት። ሴትየዋ ከምዕራብ ነው የመጣችውና 70 ካሬ ነው የምትኖረው እዛ ኬንዳው ላይ። አሁን ግን ልጁ ስላያት አባትየው ደግሞ ሌላ ቦታ ነበረ። አሁን ሲገናኙ ብር ካልሰጠሽኝ አባቴ እነግራለሁ ያለው ነው የሚያስፈራራት ልጇ። አየሽ፣ እሷ ለሱ ብሏ መስዋዕት ከፍላ ልጇን እንዳይገድሉላት ነው የተደፈረችው። እሱ ግን ስላያት አሁን ትልቅ ልጅ ሆነዋል። ብር ስጭኝ፣ ከየት አምጥታ እንደምሰጠው አላውቅም፣ ካልሆነ ግን አባቴ እነግረዋለሁ ያለ ነው። ይሄኛው ሰምተሽ አንድ ልጇ ሰምታለች። እንዳትወጣ እናቷ ናት፣ ትታት እንዳትሄድ እናቷ ናት። ቢሆን ግን ልጅቷ ሌላ ነገር ማገዝ ያለባት ጭንቀት ውስጥ ስለሆነች ወጥታ ሰክራ ነው የምትመጣው። ይሄ stress ለመርሳት ብላ ማለት ነው። ይሄ ተይውና ስንት አስተማሪዎች አሉ፣ ስንት ፕሮፌሰሮች አሉ፣ ስንት ሐኪሞች አሉ። ሁሉም ልብስ ስላለበሰ ነው ሰው የሚመስለው እንጂ ትግራይ ውስጥ ያለው ሰው በጣም ከባድ stress ነው ያለው። እንደ ቀላል የሚታይ ነገር አይደለም። ያለፍነውን ጉድ ለማንም ለጠላትም መስጠት አንፈልግም። ማንም ሴት እንዲህ ሊደርሳት አንፈልግም። እና በጣም ይደብራል። በጣም። እኔ ግን እንደ አጋጣሚ ሆኖ የሆነ ነገር ሲሰማኝ እንኳን ከእነሱ ጋር ፊት በጣም stress መሆን አልፈልግም። እነሱ እሷ እንዲህ ናት ብሎ ለእኔ ጋር መጥቶ የሆነ ነገር ሲሰማኝ እንኳን እረፍት ነው የምወስደው። ምክንያቱም በጥሩ መንፈስ ከእነሱ ጋር ማውራት አለብኝ። አለበለዚያ ግን እነሱ ለእኔ አምነው ሌላ ነገር የመጡ ምናምን እኔ እንደዛ ሆኜ ከጠበቅኳቸው የባሰ ነው የሚመጣው። የመጀመሪያ ጊዜ የነበረ እንደዛ ከ3 ዓመት በፊት ያለው ነው እንጂ አሁን ስልጠና ትወስጃለሽ፣ አንዳንድ ነገር self care ታደርጊያለሽ፣ የሆነ field ወጥተሽ ትመልሻለሽ ምናምን እና እስከዛም ድረስ እንትን አይልሽም፣ ተቋቁመሽ ነው የምትወጪው። መጀመሪያ አካባቢ ግን እነሱ ቁጭ ብሎ ራሱ ትተሽ መሄድ ትችያለሽ። አልሰራም ምናምን፣ ኧረ ሁለተኛ አልመለስም ምናምን ብለሽ መውጣትም ትችያለሽ፣ ልታብጅም ትችያለሽ። እንደ አጋጣሚ ሆኖ ለእኔ ብቻዬን ስለነበርኩ ብዙ ጫና ስላልነበረኝ እንጂ ልጆች ያልነበረባቸው ሴት እናቶች ከኔ ጋር የሚሰሩ የነበሩ የተውታሉት። ይሄ ነገርማ አልሰማ ልጆቼ እንዴት ላሳድግ ብለው ብዙ ሰራተኞች የተውት ከነ አእምሯቸው ከነ ትምህርታቸው እንዴት አድርገን እንቋቋማለን ብለው የተውት ብዙ እናቶች ብዙ ጓደኞች ያሉ ማለት ነው። በየቀኑ ግን የሰው ቁስል የሰማሽ፣ የሰው ጭንቀት የሰማሽ፣ ነገ ልጅ እየፈለገች ልጅ መውለድ ማትችል እናት እያየሽ፣ ልጅ እንዳትወልድ መስማር የሌላ የሆነ ነገር ማህፀኗ ውስጥ ሲገባ አንቺ ጋር መጥታ ስታወራ እየሰማሽ ለመኖር በጣም ከባድ ነው። ግን ደግሞ ማን አላቸው? እኛ በራሳችን ነው መጽናናት ያለብን። ግዴታ እናቴ ናት፣ እህቴ ናት። እኔም ነገ እንዲህ ሊደርሰኝ ይችላል፣ አይታወቅም። ምክንያቱም ትግራይ ውስጥ ነበርኩ። እሷ እሷ ተብለን እንኳ አይደለም፣ ማንኛው ትግራይ ውስጥ እኮ ነው የተደፈረው። እንደ አጋጣሚ እኛ ከተማ ውስጥ ስለነበርን ነው እንጂ እጣውን ስላልደረሰ ነው እንጂ። ከዛ በቻልሽው ነገር እኔ ተምሬያለሁ። ያልተማረ ሰውም ከኔ በላይ የሰራ ሰዎች አሉ። በቻልሽው ነገር እንደ ቅድም የነገሩሽ ምግብ እንኳን ምግብ ይሰበሰባልና አንዳንድ ጉራሽ የተከፋፈልነው ጊዜ አለ። ዳቦ ትገዣለሽ እና መንገድ ላይ ቁርምድ ብሎ የተቀመጠ ሰው ከፌስታል አውጥተሽ የሄድሽ ያልፈናል። እስከዚህ ድረስ ነው የደረስነው። እዛ በራ ቤት ተኝቶ ሰው ታያለሽ ከነ ልጆቿ እናት። በዛ ላይ ደግሞ ከወጣሽ ደግሞ ከተማ ውስጥ ነው እንጂ እዛ ገጠሩ የነበረበት ከምዕራብ አካባቢ የነበረበት ምብራቃዊ ዞባ በዛላምበሳ የነበረበት በዚህ ደቡብ ክልል የነበረበት ከቤታቸው እንኳን ለመውጣት ቤታቸው ገብቶ ነው ከቤቱ አውጥቶ ደፍሮ እንዳይሄዱ እንኳን አደባባይ ላይ ህዝብ ሰብስቦ እኮ ነው ራቁት አውጥቶ ይሄ እያየሽ እንዴት ብለሽ ነው ምናምን ትያለሽና ከዛ ደግሞ ምን ይይዝሻል? ጥንካሬ ይኖርሻል። እናቴ ብትሆንስ? እናቴ ናት፣ እህቴ ናት፣ ነገም ልጅ ወልዳለሁ ብለሽ ነው በጥንካሬ ስራውን የምትሰሪ። ጠንካራ ያደርግሻል። ከዛ በኋላ ደግሞ የሆነ ነገር ሲሰማሽ ደግሞ እዚህ አንድ ላይ የምንሰራ እናውቀዋለን ሁላችን። በጣም እኮ እንዲህ ብያለሁ ምናምን ትላለሽና ሌላ ወሬ እየቀየስሽ ሌላ ወሬ እያመጣሽ ወደ ራስሽ ለመምለስ ቡና ታፈያለሽ፣ የሆነ ሙዚቃ ትሰሚያለሽ፣ የሆነ ሌላ ወሬ ታመጣለሽ ምናምንና ከ10 ደቂቃ በኋላ ግን አንድ እናት ልትመጣብሽ ትችላለች። እሷ ደግሞ ጠንካራ ሆነሽ እሷ ደስተኛ ሆና ከዚህ ቤት መውጣት አለባት ብለሽ አስበሽ ወደ ስራሽ ነው እንደገና የምትመለሽ። ቤት ሲገባ አንድ አጋጣሚ ሆኖ ብቻዬን ነኝ እኔ የምኖረው። የሆነ ነገር እንኳን ሲሰማኝ ምንድነው የሚያደርገው? ቤተክርስቲያን እሄዳለሁ። ከዛ በኋላ ደግሞ አላወራም፣ ግን ደብሮኛል ምናምን ብዬ ጓደኞቼ ጋር ጠርቼ ከእነሱ ጋር የሆነ ሻይ ቡና ምናምን ብዬ እመለሳለሁ። ብዙ ጊዜ ግን እተኛለሁ። ደስ የሚለው እንቅልፌ ይመጣልና እግዚአብሔር የሰጠኝ ጸጋ ነው ብዬ ደግሞ ለእግዚአብሔር ደግሞ አላማርርም። ሲናደድ ወይ ሲጨነቅ ምናምን ኃይለኛ እንቅልፍ ነው የሚመጣብኝ። ከዛ ሲነሳ ግን ጭራሽ አላውቀውም፣ እረሳዋለሁ። መርሳት ሲልሽ ግን እነሱ ረስቼ ምናምን ምናምን አይደለም፣ የሆነ ነገር ይቀንሳል። ከዛ ገላሽን ታጥበሽ ምናምን ምናምን እንደ አዲስ ደግሞ ጠዋት ተነስተሽ ደግሞ በፈገግታ ደግሞ ወደ ስራሽን ትገቢያለሽ። ለ4 አመት ሙሉ በየቀኑ እሁድ እሁድ ብቻ ነው የማልሰማው ይሄ ነገር። ደውለው ሊነግሩ አንዳንዱም ደውሎ እንዲህ እኮ የለንም ምን ላድርግ እንዲህ ከሆን ብለው የሚደውሉልሽም አሉ። በመሀል ስልክ አይፈቀድም። ቢሆንም ግን ከየት ቢያመጡም ለምን ስልክ እኮ አይፈቀድም ምናምን ብለሽ መነጫነጭ አትችይም። እነሱ መረጋጋት ነው ያንቺ ስራ። ራስሽን ዋጥ አድርገሽ አይ እውነት ነው እንዲህ ነው እንዲህ ነው ብለሽ ለእነሱ ትሪት ማድረግ አለብሽ። እና የኛ ስራ ከባድ ነው። ቢሆንም ግን ከባዱን ወደ ጥሩ ነገር ቀይረን በትግራይ የደረሰው ሁሉም ነገር መጥፎ ነገር እነሱ ጠንካራ ሆነው እኛም ጠንክረን ወደፊት ያሰብነውን ነገር ለማሳካት ነው የኛ ስራ የምናደርገውና ይሄ ነበር የሚመስለው።
ይህን ምስክርነት ያቀረቡላችሁ ዋዜማ ሚዲያና አጋሮቹ ናቸው። የአውሮፓ ህብረት የገንዘብ ድጎማ አድርጎልናል። ሰላም ይሻለናል እንላለን።